እንዳታሳልፍ። ይህን ካላወቃችሁ በህይወታችሁ ውስጥ ምንም አይነት ስኬት አይኖራችሁ። መጽሐፍ ቅዱስ ሲናገር መዝሙር ዳዊት ምዕራፍ 127 ቁጥር 1 ላይ እግዚአብሔር ቤቱን ካልሰራ ሰራተኞች በከንቱ ይደክማሉ፣ እግዚአብሔር ከተማውን ካልጠበቀ ጠባቆች በከንቱ ይተጋሉ ይላል። አያችሁ፣ ትጋት ውስጥ አይደለም ስኬት ያለው፣ በድካም ውስጥ አይደለም ቤት የሚሰራ። ቤትን የሚሰራ ስኬትን የሚሰጠው ያንተ ትጋት ብቻ ሳይሆን የእግዚአብሔር አብሮነት ውጤት ነው። እግዚአብሔር አብሮ ካልሆነ ድካም፣ ያንተ ድካም ቤት አይሰራልህም። ያንተ ትጋትም ደግሞ ከተማውን አይጠብቅም። ያንተን ሰላም፣ ያንተን ጤና ያንተ ትጋት አያስጠብቅም። ነገር ግን ያንተ ጤናን የሚጠበቀው፣ ያንተ ሰላም የሚጠበቀው አንዱ የእግዚአብሔር አብሮነት ውጤት ነው። ወዳጆቼ፣ በየትኛውም ህይወት መስመራችሁ ውስጥ፣ በየትኛውም በህይወት የየቀን life ኣችሁ ውስጥ የእግዚአብሔር አብሮነት ከሌለ የኛ ትጋት ብቻ፣ የኛ ሩጫ ብቻ፣ የኛ ድካም ብቻ ስኬትን አያመጣም። ስኬት የኛ ትጋት ውጤት ሳይሆን የእግዚአብሔር አብሮነት ውጤት ነው። ስለዚህ ማንም ሰው በህይወት ውስጥ ስኬት የሚፈልግ ሰው አንዱ አስቀድሞ ስኬቱን ሳይሆን የእግዚአብሔርን አብሮነት ነው መፈለግ ያለበት። የእግዚአብሔርን ሕልውና ነው መፈለግ ያለበት። ስለዚህ ወታደር ወይም ደግሞ ጠባቂው በትጋቱ የከተማውን ሰላም ሊያስጠብቅ አይችልም እግዚአብሔር ካልጠበቀው። ሰራተኛው በድካሙ ቤቱን ሊሰራ አይችልም እግዚአብሔር ቤቱን ካልሰራ። ስለዚህ ነህምያም እንደተናገረ እግዚአብሔር ያከናውንልናል፣ እኛ ባሪያዎችም ተነስተን እንሰራለን እንዳለ መከናወንን የሚሰጥ፣ ድልን የሚሰጥ፣ ስኬትን የሚሰጥ እግዚአብሔር ነው። በጌታ በኢየሱስ ክርስቶስ ለዳዊት በሄደበት ቦታ ሁሉ እግዚአብሔር ድል ሰጠው እንደሚል በኢየሱስ ክርስቶስም የምትማሩበት ትምህርት፣ በምትሰሩበት ስራ ውስጥ፣ በምትኖሩበት ኑሮ ውስጥ፣ በምታገለግሉበት አገልግሎት ውስጥ፣ በትዳራችሁ ውስጥ፣ በየዕለት ዕለት እንቅስቃሴ ውስጥ እግዚአብሔር ድል ይስጣችሁ። በኢየሱስ መከናወንን ይስጣችሁ። በኢየሱስም።